የወይዘሮ ሜላት ጉዳይ እንደቀጠለ ነው። ምርመራው እንደቀጠለ ነው። እንደምታዩት ቤቷ በፖሊስ ተከቧል ማለት ነው። ወይዘሮ ሜላት አሁን ያለችበት ሁኔታ ሆስፒታል ውስጥ እስካሁን ድረስ እንዳልነቃች ነው የሰማነው ማለት ነው። ምክንያቱም በጣም ጎርታታለች እቺ የተረገመ ሴትዮ ማለት ነው። የሜላትን ቤት ፖሊስ መጥቶ እየፈተሸ ነው ማለት ነው። ማን እንደዚህ እንዳደረጋት፣ ማን ነውስ እንዴት እንደዚህ ልትሆን ቻለች የሚለውን እንግዲህ ምርመራውን ቀጥሏል ማለት ነው። ፖሊሶች ቤቷ መጥተው እየመረመሩ ይገኛሉ። ማን ነው እንደዚህ ያደረጋት? ማን ነው ምንድን ነው እያሉ ነው። እና ውድ ቤተሰቦቼ ሰላም ጤና ይስጥልኝ። ለቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ ማለት ነው። ዛሬ ይዤላችሁ የመጣሁት እንትንን ነው ማለት ነው፣ ኖላዊቶችን ነው። እንግዲህ ወይዘሮ ሜላት ያለችበት ሁኔታ በጣም በሚያሳዝን ሁኔታ እንደዚህ መሆን አልነበረባትም ማለት ነው። ሜሉዬ በጣም መልካም ነች። ምንም ሀና ላይ ብታደርግ እሱም ባለማወቅ ነው እንደዛ ያደረገችው፣ አውቃ ሳይሆን ባለማወቅ እንደዛ አድርጋለች። ግን እሳ ያያ ነገር ደግሞ እንትን ብሏል ማለት ነው። አግኝተዋል ላይ ለስንት ዓመት ስትጠብቃት የነበረችዋን ልጇን ሳታይ ጸጥ ብላ መቅረት የለባትም ማለት ነው። ምክንያቱም ማውራት አለባት ባይኔ ማለት ነው። ወይዘሮ ሜላት በአሁን ሰዓት ላይ የምትገኘው በጣም አስቸጋሪ ሁኔታ ላይ ነው። ሀናም ደግሞ እዛ ቤት ውስጥ ቶሎ የሄደችው አስቀድማ ህዲያ የነበረው ለምንድን ነው? ወይዘሪት ባዩሽ እንግዲህ የዛን ሰዓት ስትወጣም አይተዋታል ማለት ነው። የመጨረሻ ስልክም ያወራችው ወይዘሮ ሜላት እሷን ነበር ማለት ነው። ወይዘሪት እንትናን ባዩሽን ነበረ ድረሽልኝ እባክሽን ለነፍስ ብለሽ እኔ ስመጣ ምንም ነገር እንዳታደርጊ ብላት ነበር እሷም ማለት ነው። ከዛ እንደዛ ብላ ስትነግራት ቶሎ ብላ አስቀድማ ያደረገችው ምንድን ነው? ለወይዘሪት እንትናን የደወለችው ማለት ነው። ለባዩሽ እንደደወለች እሷም ግልብጥ ትልና ደግሞ ለእርግብ ነው የደወለችው። እርግብን ከዛ ቤት ማምለጥ አለብኝ ስትላት እርግብም ደግሞ እቃዋን ሰብስባ ወርቁና የሜላትን ብር ሰርቃ ልትወጣ ስትል ደረሰችባት። በዛ ሰዓት ላይ በደረሰችባት እንግዲህ ቶሎ ብላ በአስቸኳይ እጅ ከፍንጅ ስትይዛት ነው እንግዲህ ባዩሽ ደግሞ ወዲያው ከች ብላ ነይ ስላለቻት ያው ይሄ ይፈጠራል ብላ አላሰበችም። ሜላትም ይህን ሆናለውም ብላ ያሰበችው ነገር ምንም አንድም ነገር የለም ማለት ነው። የሰው ልጅ እኛ እንደዚህ እንሆናለን ብለን አስበን አናቅም፣ በውናችንም በምንም ማለት ነው። እንግዲህ ወይዘሮ ሜላት እንደዚህ የሆነችው ምክንያቷ አቶ ባዩሽ ናት እንደዚህ ያደረገቻት ማለት ነው። አፈር ትብላና የጓደኛ መጥፎ በጣም ከባድ ነው ውድ ቤተሰቦቼ ማለት ነው። ጓደኛ እንግዲህ እንደዚህ ይሆናል ብዬ አንድ ቀን ጠብቄ አላቅም ነበር ማለት ነው። ለካ ስንቶቻችንን ጓደኛ መስለው ቀርበው እህት መስለው ቀርበው እንደዚህ የሚጎዱን ብዬ አሰብኩኝ ማለት ነው። ወይዘሪት ሜላት እንግዲህ የምታውቀው ታሪክ ምንም ነገር የላትም ማለት ነው። እንደዚህ ያደረገቻት እንግዲህ ባዩሽም ብትሆንም በቅርብ ቀን ደግሞ እያንዳንዷ ነገር የእጇን እንደምታገኝ ምንም አልጠራጠርም ማለት ነው። አንዳንዴ ማስተዋል የሚባል ነገር አለ። አስተውለን ብንሰራቸው ነገሮች ላይ ማስተዋል የሚባል ነገር አለ። ግን እሷ ምንም ምኑንም እያወቀችው አይደለም ማለት ነው። በዚህ ሰዓት ላይ እንደዚህ አይነት ነገር ምን ያስፈልጋል ውድ ቤተሰቦቼ ማለት ነው። ይሄ ነገር ደግሞ በጣም ግራ ይገባል ማለት ነው። እንግዲህ ወይዘሪት እርግብም ወደ ሲኦል ትገባለች፣ ወደ እስር ቤት ብዬ አስባለሁ ማለት ነው። አንድም ነገር እንትን የምትለው ነገር የላትም፣ የትም አባቱ አታመልጥም ማለት ነው። የሰውን ልጅ እንግዲህ በዚህ ልክ ማድረግ እርግብ በነገራችን ላይ ተገዳ ነው፣ ታዛ ነው፣ ትእዛዟ ነው። ከዛ ቤት ውስጥ አዘዋት ስለሆነ የወጣችው የገባችው ምንም ማድረግ አይቻልም ማለት ነው። እንደዛ የሆነችበት ምክንያት ታዛ ስለሆነ እሷም የታዘዘችውን ነው እንጂ የሰራችው ያልታዘዘችውን አልሰራችም ማለት ነው። ወይዘሪት ሜላት እንግዲህ የምታውቀው ታሪክ የለም። ልጇ ለስንት ዓመት ስታፈላልጋት የነበረችዋን ልጇን እሷን ለማግኘት ብላ ደፋ ቀና ስትል ለባዩሽም እያጋረቻት ባዩሼ እንደዚህ ነው እያለች ትነግራት ነበር በአማን ቀን። እሷ ግን በጀርባዋ ሁና ጉድጓድ እየቆፈረችላት እንደነበር አይተናል ማለት ነው። በዛም የተነሳ እንግዲህ እሷ ደካማ ጎኗን ተጠቅማ እንደዚህ አድርጋታለች። በጣም ከባድ ነው ውድ ቤተሰቦች ማለት ነው፣ ይከብዳል። ቢሆንም ግን የትም አታመልጥም። እያንዳንዷ ነገር የእጇን እንደምታገኝ እያንዳንዷ ነገር የሰው ልጅ የዘራውን ነው የሚያጭደው። በሰው ላይ መጥፎ ካረጋችሁ ያው መጥፏችሁ ነው የሚደረገው ማለት ነው።
እና ወይዘሪት ባዩሽ ከየትም አታመልጥም። ይሄንን ደግሞ ሀናም ደግሞ የዛን ሰዓት የምታውቀው ታሪክ ስለሌላት ወደ ቤት በአስቸኳይ ገብታ ስለነበረ፣ ስለዚህ ቤት ስገባ ማንም ሰው አልነበረም። እነሱም ሆስፒታል ስለሄዱ እሷም ቤተሰብ ጋር እስቲ ቆይ ደግሞ አባቴን ሂጄ ደስታዬን ከአባቴ ጋር እንትን ካልኩኝ አሁን ደግሞ ሂጄ ከእናቴ ጋር ሞላ ቤተሰቡ ጋር ሜላትን ደስታ ላይ ብላ ወደ ቤት ስትመጣ ነው እየተጣራች ስትመጣ ማንም የለም። ቶሎ በጊዜው ደግሞ ፎቶውንና መስቀሉን አንስታ እንትን ስትል የነበረው ማለት ነው። ውድ ቤተሰቦች እንግዲህ ይሄ ፎቶና መስቀል ጉድ ይዞባት የመጣው ምንድን ነው? መስቀልና ፎቶ በጣም ችግር አምጥቷል ማለት ነው። በእንትና ላይ በጣም ችግር አለው ማለት ነው። ውድ ቤተሰቦች ባህና ላይ እሷም ሳታውቅ ወዲያው አንስተዋል በእጇ ማለት ነው። አሻራ ምናልባት ሊይዛት ይችላል ማለት ነው። እሷ የምታውቀው ታሪክ የለም። ገባች አነሳች ማለት ነው። ይሄ ነገር ደግሞ ለወይዘሪት የተረገመች እቺ እርግማና ማለት ነው። እና አቶ ኖላዊት እንግዲህ ሁሉን ነገር ይዞ መጥቶ ማን እንደዚህ እንዳደረጋት እያስመረመረ ይገኛል ማለት ነው። ምናልባት ያቺ ባዩሽ ደግሞ ተገልብጣ አሁንም ቢሆን የወይዘሪት እንትን ነይ ብላ ባዩሽ ኖላዊትን እናንትናን ታጠራጥራለች ብዬ አስባለሁ። ውድ ቤተሰቦቼ ማለት ነው። ይሄንን ኖላዊትንና አሲርን እንዳታስይዛቸው ብዬ እየፈራሁ ነው ማለት ነው። ይቺ የተረገመች ናት እንትና ወይዘሪት ባዩሽ ታውቃላችሁ ሁላችሁም። እያንዳንዱ ነገር ላይ እርግማን አለባት ሴትየቱ ማለት ነው። ይሄ ነገር ደግሞ አቶ ኖላዊት የሚያውቀው ነገር የለም። ሜላት የዛን ሰዓት ግን ደውላ ቶሎ ድረሽልኝ ያለቻት ባዩሽን ስለሆነ ሊናገር ይችላል። ተቻኩላ እንደወጣች ከሱ ጋር ባዩሽ እንግዲህ ትጠየቃለች ብዬ አስባለሁ ማለት ነው። ወይዘሪት ባዩሽ አንቺ የተረገምሽ ማለት ነው። የእጅሽን ታገኛታለሽ። በሰው ላይ ቀልድሽ አትቀሪም ማለት ነው። እያንዳንዳችን የዘራነውን ነው የምናሄደው። ሜሉዬ እንግዲህ ታወራለች ብዬ ትነቃለች በዛሬው ዕለት ብዬ ከቀኑ 10 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር ሰዓታችንን ጠብቀን በተለመደው ሰዓት ይለቀቃል ማለት ነው። በኋላ የምናየው ይሆናል ማለት ነው። በዚህ ልክ ግን መሆን አልነበረበትም። ሜላት አስታውሳ ልጇን ማወቅ አለባት ማለት ነው። እኔ እንደዛ ነው የማስበው guys ማለት ነው። ልጆቿ እንግዲህ መታወቅ አለባቸው። እሷ የምታውቀው ታሪክ የለም። ስለዚህ እነሱም surprise እናረጋታለን ብለው አስበው ነበር። ለእነሱም ደግሞ surprise ነው የሆኑት፣ አዲስ surprise ነው የሆነባቸው የሜላት ነገር ማለት ነው። እያንዳንዱ ነገር እንግዲህ የትም አባቷ አታመልጥም፣ እጅ ከፍንጅ ትያዛታለች ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ የሚላት ጉዳይ አሁንም ነገም ዛሬም ያሳስበናል ማለት ነው። እያንዳንዱ ነገር ምን የምታውቀው ነገር የለም ውድ ቤተሰብ እንደዚህ መሆኗ በጣም ከባድ ነው ማለት ነው። ለስንት ዓመት የጠበቀቻትን ልጅ ደግሞ ማወቅ አለባት ብዬ አስባለሁ። ማየት አለባት የሀናን ደስታ። ሀናም ደግሞ በቃ ትፈልገዋለች ይሄን ነገር ማለት ነው። ቤተሰቦቼ በጣም ለረጅም ጊዜ ስጠብቃት ስለነበር ከወደዳችሁት like፣ share፣ subscribe አድርጉ። መልካም ውሎ bye።